ሲያቅተው የነበረ ህዝብ ኦክስጅኑ ተነቅሎ መግቢያው አጥቶ የት ሊሄድ እያለ ከተማ ውስጥ እየዞሩ ይገኛሉ።
የተሰራው አሮጌው ህንፃ ሙሉ በሙሉ ወድሟል። ንብረትን ግን ማትረፍ እንዳልተቻለ።
ክርስቶስ ከያዝክ የትም ቦታ ስትሄድ አባት እንደልጁ አትቷችሁ አይተው።
እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ኧረ ቀና በል በሉ።
ማልጠብቀው ነገር ነው ከአንተ እንትን ያለው ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይህን መናገር አልፈልግም ነበር፣ ግን አንተ ምንም የለም brother፣ አንተ የማይሆን ነገር ታደርጋለህ እንዴ?
ብዙዎቻችሁ አንድ ብር የሚባለውን ሰው በጣም ስትናገሩት በጣም
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምናላችሁ እንደምንስ ቆያችሁ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። በትናንትናው ዕለት እንግዲህ የሊቀ መልአክ ቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል በድምቀት መከበሩ ይታወሳል እና የዚህ የታላቅ መልአክ ምስክርነት በእንባም ጭምር ምስክርነት ሲሰጡ የተስተዋለበት ቪዲዮ አለ፣ የማሳያችሁ ይሆናል። በትናንትናው ቪዲዮ ላይ መጨረሻ ላይ አንድ ቪዲዮ አጋርቻችሁ ነበረ። በደቡብ ወላይታ ሶዶ ላይ በሊቀ መልአኩ ቀን ከእግዚአብሔር በታች ለጤናችን እርዳታን አገልግሎትን የሚሰጥ ሆስፒታል መቃጠሉን ዘግበን ነበር። ብዙዎቻችሁ ያያችሁ አይመስለኝም። በጥቂቱ የማሳያችሁ ይሆናል። የአንድ ብርን ጉዳይ ወደ ሃይማኖት ቀይረው አንዳንድ ሀሳቦች እየተነሱ ነው ያለው። በዚህም ጉዳይ እፎይ ምላሽ ሰጥቶበታል። የማስደምጣችሁ ይሆናል። ሁላችሁም ቪዲዮውን like እያደረጋችሁ ጀምሩት። ቅድሚያ ካረኩት ቪዲዮ እንጀምራለን። ተከታተሉኝ።
ጸጋ ለሌለው ጸጋ ይስጥልን። እመቤት መልሲ ትባርካችሁ ሃይማኖትን ይጠብቅልን፣ ሰላም ፍቅርን ያድልልን። ካህናቱን ከመንበሩ አያጥፋብን፣ ዲያቆናቱን ከቤተ መቅደስ አያጥፋብን። ሰንበት ተማሪውን ከሰንበት ትምህርት ቤት አያጥፋብን። ምግባር ሃይማኖትን ያድልልን። ምዕመናኑን በደጀ ሰላም በደጀ ፍቅር ይሰብስብልን። አይለየን አይለየን። ሁላችንም በመንግስቱ ማለት ያቁመን፣ ከድንግል ማርያም ጋር ከንግስቲቷ ጋር ያቁመን። አይለየን አይለየን። ፍቅር ሰላም ያድለን። አይለየን አይለየን።
ወንድ ልጅም ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት። ወንድ ልጅም ትወልጃለሽ አላት። ሚካኤል መልአክ በክንፉ ከለላት፣ የሰማይ መጋረጃውን ሸፈናት፣ ንጽሕት ናትና።
እንዴት ዋላችሁ? እንዴት ዋላችሁ? ለዚህ ያበቃን ጌታ ክብር ምስጋና ይግባው። ለገብርኤል ማለት ነው። ለፋሲካ ላይ የጸሎተ ሐሙስ ቀን ልጄ ፊቷም አበጠ፣ እግሯም አበጠ፣ ሰውነቷ ሁሉ አበጠብኝ። ይሄ ሲሆን ምንድነው መጀመሪያ የተባልኩት? የልብ ህመምተኛ ናት ተባልኩ። አዲስ አበባ ላይ ወስጃት ማለት ነው። ከዛ እሱን እየተከታተልኩ እያለ ጉበቷ ላይ ውሃ ቋጠረ ተባልኩኝ። ያንን እየተከታተልኩ እያለ እመቤቴ ማርያም መድኃኔዓለም ክርስቶስ ምን አለበት እቺን ልጅ አድንልኝ ብዬ አልቅሼ ለመንኩ። የስቅለት ቀን ወደ ሐኪም ቤት ይዘሻት ሂጂ ሲሉ እኔ የስቅለት ቀን ሐኪም ቤት አልወስዳትም። የእሱን ስቅለት እያሰብኩኝ እያለቀስኩ እየሰገድኩ ለምናለሁ ብዬ እያለቀስኩኝ እየሰገድኩኝ ለመንኩኝ። ከዛም በኋላ በዓልም በዓል አይደለም። በሞጆ ከተማ ኖርኳት ያችን እሁድና ቅዳሜ ሰኞን ማለት ነው። ማክሰኞ ወደ ዲላ። እቺ ልጅ አሁን ልትሞትብኝ ስለሆነ እዚህ ጋር ቁጭ ብዬ ሞታ ከማለቅስ እናቴ ጋር ልሂድና በእናቴ ቤት ሞታ በሳጥን ይዤ ብመጣ ይሻላል አልኩኝና ማክሰኞ ቀን ሌሊት ወጥቼ ወደ ዲላ መጣሁኝ። ከዛም በኋላ መጥቼ እያለ የገብርኤል ቀን እዚህ ጋር እስቲ ቤተ ክርስቲያን ተሳልመን እንምጣ ብለን ስንወጣ አይ እናቴ አሞኛል እኔ አልሄድም አለች። ነይ እኔ እደግፍሻለሁ ብዬ እግዚአብሔር ይመስገን ወደዚህ ይዣት መጣሁ። ልክ በሩ ጋር ስደርስ ሽባ አደረጋት። እጇንም አጠፈ እግሯንም አጠፈና አይኗ ፍጥጥ አለብኝ። ውይ አንተ ነህ እንዴ? እኔ እስካሁን አንተ መሆንህን አላወቅኩም ነበረ። ጥሩ ቤት ገብተሃል እንግዲህ አልኩኝና ወደ ቄስ ወስጄ ያንን እጇን እንዲፈቱላት አደረግኩኝ። ከዛም በኋላ የዛን ቀን ተነስቼ አስጠመቅኳት። 21 ቀን እዚህ ጋር ሳልሰላች እየተመላለስኩ ከዲላ በሞተር እየተመላለስኩኝ አስጠመቅኳት። እግዚአብሔር የተመሰገነ ይሁን። ለዚህ በቃኝ እያለች ከዚህ በኋላ አልቀርም። የሀገሬ ታቦት እመጣለሁ። ከዚህ በኋላ በየዓመቱ ቢያንስ በሁለቴ መምጣት ቢያቅተኝ በአንዴ እየለመንኩም ቢሆን እመጣለሁ። ይማርልሽ ወይም በሽታዋን ከላላይ ያንሳልሽ። ይህን ለማለት ነው የመጣሁት ለክብሩ መገለጫ።
በጣም እጅግ የሚያስደስት ተአምር ነው እየሰማን ያለ ነው ከእናታችን። ለእሷ የደረሰ ሊቀ መላእክት ቅዱስ ገብርኤል ለእኛም ለሁላችን ለተጨነቃችሁ ሁሉ ይደርስላችሁ ማለት እወዳለሁ። ወደ ቀጣይ ፕሮግራም ወስዳቸዋለሁ።
ገብርኤል ልመናችሁን ይስማላችሁ።
እንኳን ደህና መጣ፣ እንኳን አደረሰክ። ብዙ ጊዜ ለቅዱስ ገብርኤል ሐዋሳ ትመጣለና ቅዱስ ገብርኤል አንተ
አመሰግናለሁ። እሺ ቤተሰቦች፣ እቺን ኦርቶዶክሳዊ እህታችንን ቲክቶኳን አሳድጉላት፣ follow አድርጉላት፣ በደንብ copy link አድርጉላት። መልአኩ ቅዱስ ገብርኤል ለእኔ ወዳጄ ነው፣ አባቴ ነው። ታሳስ ታሳስ ቁልቢ ነው የሚሄደው። ሐምሌ ግን ያው እዚህ እንደተለመደው አልቀርም እና የአዋሳ ኦርቶዶክሳውያን ክርስቲያኖች በጣም ነው የምወዳቸው እና በዚህ ሁሉ ጥላት ተከባችሁ እንደዚህ በስታችሁ መንገድ ዘግታችሁ ሳይ ደስ ይለኛል እና የሐዋሳ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንደናንተ የምኮራበት ምንም አይነት ምእመን የለምና ጀግኖች ናችሁ። በዚህ በተከበበ ከተማ ውስጥ ግን ቅዱስ ገብርኤል በዚህ ደረጃ ካቴድራሉ ትልቅ ሆኖ ገዳም ሆኖ እናንተም ደግሞ እንደዚህ በአገልግሎት ተግታችሁ ማየት ለእኛ በጣም ትልቅ ኩራት ነው። ቅዱስ ገብርኤል ፍጻሜያችሁን ያሳምርላችሁ። በየዓመቱ ሐምሌ ሐምሌ ሐዋሳ ገብርኤል እንመጣለን፣ ነግረነው እንሄዳለን። ስንመለስ የዛሬ ዓመት ተመልሰን ደግሞ ስለት ይዘን የምንመጣውና በመላው ዓለም ላይ የምትገኙ ቅዱስ ገብርኤል ልመናችሁን ይስማላችሁ፣ የልባችሁን ፍቃድ ይፈጽምላችሁ።
አሜን። አመሰግናለሁ።
እኔም አመሰግናለሁ።
የሐዋሳው ቅዱስ ገብርኤል፣ የዘብሩ ቅዱስ ገብርኤል፣ የአስኮ ቅዱስ ገብርኤል፣ የፎንቆ ቅዱስ ገብርኤል፣ የሺፈጁ ቅዱስ ገብርኤል፣ የግቢው ቅዱስ ገብርኤል፣ የኮዬ ፈጨው ቅዱስ ገብርኤል፣ የቃሊቲው ቅዱስ ገብርኤል፣ የጎሮ ቅዱስ ገብርኤል።
የቁልቢው ቅዱስ ገብርኤል፣ የአባዶ ቅዱስ ገብርኤል፣ የጣፎ ቅዱስ ገብርኤል፣
እባካችሁን የቅዱስ ገብርኤል ወዳጆች ይህን ቪዲዮ copy link፣ share፣ repost እያደረጋችሁ ለዓለም አድርሱልን። ቂርቆስም ጸና ሞትን ሳይፈራ ገብርኤል ስላለ ከነሱ ጋራ አትፍሪ አልካት ስለምን ትፍራ አምኖ ድል ነሱት ያንን መከራ። ይህን ቪዲዮ እስቲ copy link፣ share፣ repost እያደረጋችሁ ለቅዱስ ገብርኤል ወዳጆች አድርሱላቸው። Share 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 ይደረግ በደንብ። እንወዳችኋለን።
የመንገድ መሪ ፈውስነ ለሕመሜ ገብርኤል ስትመጣ በዛልኝ ሰላሜ ደስታን አብሳሪ ተሸክ
ችግሩ እኮ እናንተ copy link አታረጉም።
ኦርቶዶክሳውያን ጠቅላላ የሚሰግዱት ለስዕል ነው። ሚካኤል ለሚለው ስዕል ነው የሚሰግዱት። ገብርኤል ለሚባለው
ምን አለ በ comment እየገባችሁ ቅዱስ ገብርኤል ቅዱስ ገብርኤል አብሳሪው መልአክ እያላችሁ comment ኡን ብታጨናንቁት በደንብ እያደረጋችሁ 19 19 ጊዜ copy link ብታደርጉት repost ብታደርጉት ይሄን ቪዲዮ ምን አለ ልክ ብናስገባቸው እነሱንስ ብንነግራቸው። እኛ ለገብርኤል ስንሰግድ ወንጌልን ብታቅ ኖሮ አይነድህም ነበረ። ወዳጄ ቅዱስ ዮሐንስ ወንጌላዊ መልአኩን ባየው ሰዓት ከአንድም ሁለት ጊዜ ራእየ ዮሐንስን አልተመለከትክም፣ ሰገደለት። ንጉሥ ዳዊት በኦርና አውድማ መልአኩን በተመለከተው ጊዜ በግንባሩ ተደፍቶ ሰገደለት ይላል። ለነገሩ ይህንን የት ታውቃለህ? እንዳታይ ትልቁ መጋረጃ ጋርዶሃል አንተ። እናንተ ግን ቅዱስ ገብርኤል እያላችሁ comment ኡን አጥለቅልቁት በቃ።
እኛ ጴንጤዎች ለገብርኤል ለምን አንሰግድም?
ኧረ ቀና በል በሉት።
እንኳን አደረሳችሁ። ዓመታዊ ክብረ በዓሉ የመልአኩ የቅዱስ ገብርኤል እንዴት አለፈ? በየደብሩ ቆንጆ ነበር ያለፈው። በጣም በጣም በብዙ ምዕመናን እግዚአብሔር ይመስገን። ለዓመቱ በሰላም ያደርሰን። ግን እዚህ ቤት ምን እየተካሄደ ነው? እኛን ለመላእክት ለቅዱሳን ስንሰግድ አትስገዱ፣ ስግደት ለኢየሱስ ብቻ ነው ይሉናል። እዚህ ደግሞ ይኸው ሌላ ታሪክ፣ የፓስተር ጫማ ይልሳል። ለእኛ ኃጢአት ነው፣ ለእናንተ ጽድቅ ነው አይደል? የፓስተር ጫማ መላስ፣ ላቡን መላስ፣ የከሌ አምላክ እያሉ ማምለክ። ለማንኛውም መልካም ጊዜ ይሁንላችሁ። ደስ ብሎኛል። ዛሬ ለተቀኑ ቅዱስ ገብርኤል ነው። እንግዲህ ለዓመቱ በሰላም ያደርሰን። መልካም ጊዜ። አንዴ comment ላይ ቀና በልበሉት እስቲ በና
ይኸው ዛሬ እንትና ነው ነገ ደግሞ እንትና እያልኩ የማከብረው አባት የለምና ከሰኞ እስከ ሰኞ ንጉሥ ነው በቤቴ፣ ለአንድ ዓመት አይደለም እስከ ዕለተ ሞቴ።
ቀጭኑ ቀጭኑ ተረጋጋ ማለት አሁን ነው። እኛ ኦርቶዶክሳውያን ዛሬ በመላው ዓለም የቅዱስ ገብርኤልን ዓመታዊ ንግስ በዓል በታላቅ ድምቀት አክብረናል። ለመሆኑ እናንተ ኦርቶዶክሳውያን የት እንዳከበራችሁ እስኪ comment ላይ አጥለቅልቆልኝ። እኔ ጎፋ ቅዱስ ገብርኤል አክብሬያለሁ። ይህንን ቪዲዮ 19 ጊዜ copy link ና repost በማድረግ ዛሬም social media ውን በቅዱስ ገብርኤል ስም እናጥለቅልቀው። እንደሰማችሁት ነው። ይህ ልጅ ለማለት የፈለገው እናንተ ኦርቶዶክሳውያን በ19 ገብርኤል፣ በ21 እመቤታችን፣ በ22 ዑራኤል፣ በ23 ጊዮርጊስ፣ በ24 ተክልዬ እያላችሁ ቅዱሳንን ታከብራላችሁ። እኛ ግን ከሰኞ እስከ ሰኞ ኢየሱስን ብቻ ነው የምናመልከው እያለ ሲናገር ይስተዋላል። የወንድማችን የዘነጋው ነገር ግን እኛ ኦርቶዶክሳውያን ዛሬ በ19 ቅዱስ ገብርኤልን፣ በ21 ቅድስት ድንግል ማርያምን፣ በ22 ዑራኤልን፣ በ5 አቡዬን ብናከብር የምንቀበለው ስጋና ደም ግን የጌታችን የኢየሱስ ክርስቶስን ስጋና ደም ብቻ ነው። እኛ ኦርቶዶክሳውያን ትናንትም ዛሬም ነገም የምናመልከው ኃያሉ እግዚአብሔርን ብቻ ነው። እኛ ኦርቶዶክሳውያን 365ቱንም ቀናት፣ 12ቱንም ወራት፣ አራቱንም ሳምንታት፣ 24ቱንም ሰዓታት የእግዚአብሔርን ስም በሰዓታት፣ በኪዳኑ፣ በቅዳሴው፣ በመሐሌቱ እየጠራን እናመሰግነዋለን፣ እናመልከዋለን።
Okay፣ እንግዲህ እንደሰማችሁት የተዋህዶ አርበኞች እንቁ የሆኑ ወንድሞቻችን እንደ ጥያቄያቸው መልሱን ሰጥተውልናል። እግዚአብሔር ያክብርልን ማለት እወዳለሁ። እንግዲህ እንደዚህ በዓላትን እየጠበቁ አፋቸውን ለሚከፍቱ ሰዎች ካልነገርናቸው ስለማይገባቸው መመለስ ግድ ይለናል ማለት ነው። ስለዚህ ኦርቶዶክሳውያን አሁን ደግሞ አንድ challenge ልሰጣችሁ ነው። ሁላችሁም comment ላይ እየገባችሁ ኢየሱስ ጌታ ነው እያላችሁ comment ኡን ታጥለቀልቁልኛላችሁ።
ኢየሱስ ያድናል አያድንም? አቤት እስቲ በሉ ጌታችን ኢየሱስ በሉ። ማይናገር አይኖር። ጌታችን ኢየሱስ፣ አምላካችን ኢየሱስ፣ ቤዛችን ኢየሱስ ያድናል፣ ያድናል። ከሱ ውጭ አዳኝ አለ? ከሱ ውጭ መድኃኒት አለ? ግን ክርስቶስ ያድናል ስንል ከኃጢአት፣ ከሞት፣ ማንም ከማይችለው፣ ሚካኤልም ገብርኤልም ተክለ ሃይማኖትም ጊዮርጊስም ጴጥሮስም ሙሴም ኤልያስም ያዕቆብም ከማይችሉት ከታላቁ ሞት ያድነናል፣ አድኖናል። ክብር ምስጋና ለስም አጠራሩ ይሁንና ያድነናል፣ ደግሞ አድኖናል እንላለን። ገብርኤል ግን ከኃጢአት ያድነናል ብለናል። ገብርኤል ተሰቅሎ አድኖናል። ንገሩ፣ ለዩ። አሁን መላእክት ያድናሉ፣ ኢየሱስም ያድናል ሲባል አንድ ነው? አንድ ነው ወይ? ነው ወይ? አይደለም እኮ።
ለመምህራችን ቃለ ሕይወት ያሰማልን። አዎ ኢየሱስ ጌታ ነው። ኢየሱስ ያድናል። እኛ ኦርቶዶክሳውያን በቅዳሴው፣ በማህሌቱ፣ በሰዓታቱ 24 ሰዓት ቅድስት ቤተክርስቲያን በምትሰጣቸው አገልግሎት ጭምር ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ እንደሆነ ነው የሚሰብከው። እውነቱ ይህ ነው። ሁላችሁም comment ላይ የገባችሁ ኢየሱስ ያድናል እያላችሁ ኦርቶዶክሳውያን ታጥለቀልቁታላችሁ ማለት ነው። ይህ ለነሱ ምላሽ የሆናቸው ዘንድ ማለት ነው።
እውነተኛውን ክርስቶስ ከያዝክ የትም ቦታ ስትሄድ አባት እንደሌሉ አትዋችሁም ብሏል። አይተውክም።
እንዲህ ነው ዱባይ ላይ ሁሉ ድምቅ ብለን አረቦች አፋቸውን ነው የምናስከፍታቸው በየጊዜው። ለሀገራቸው ሞገስ ነን እኛ፣ በረከታቸው ነን እኛ፣ የንጉስ ልጆች ነና። አትችሏትም ኦርቶዶክስን። እንኳን ኢትዮጵያ ውስጥ ያለውን ትልቁን አይደለም አረብ ሀገር ላይ ያለውን አትችሎ። ሰብሳቢያችን ክርስቶስ እንደዚህ ነው። እያ ጣዖት አይደለማ እኛ ቅድስት ድንግል ማርያም አለችበታ፣ መላእክቱ፣ ነቢያቱ፣ ሐዋርያቱ አለበታ። ከያጣችሁ ወንድምቶቼ ዘንዶ ይሄን ያየ እኮ ነው የሚያብደው። እናቴ ንዋተ ቅድሳንን ላጥፋ የሚለው እኮ ዘንዶ በዚህ ነው። ታነስ ሰራዊቱን እያሰማራ ዮዲት ጉዲትም አላፈረሰችው፣ መሐመድ ግራኝም አላፈረሰውም። አባቴ በሁሉ መንግስት እየተረባረበም አላናወጠውም። በአለት ላይ ስለቆመች ኦርቶዶክስ ሃይማኖት በደሙ ያጃ ስለሆነች እውነተኛ ቀጥተኛ ሃይማኖት ስለሆነች ዘመናት ዘመናትን ተሻገረች፣ ትቀጥላለች። ክብር ለሱ።
እዩት ይህን ህዝብ ሕክምናውን ሳይጨርስ ሆስፒታሉ ተቃጥሎ ከነቁስሉ ኦክሲጅኑ ተነቅሎ መተንፈስ ያቅተው የነበረ ህዝብ ኦክሲጅኑ ተነቅሎ መግቢያው አጥቶ የት ሊሄድ እያለ ከተማ ውስጥ እየዞሩ ይገኛሉ። OR ያለው ወጥተዋል። ኩላሊት dialysis እያደረጉ ያሉት ሜዳ ላይ ተበትነዋል። የፌዴራል መንግስት ይድረስ፣ የደቡብ ኢትዮጵያ ክልል መንግስት ለዚህ ህዝብ ይድረስ። እዩዋቸው ሜዳ በየዓመቱ እሳት፣ በየዓመቱ አመድ፣ በየዓመቱ ለቅሶ። እኛ ምንድነው የተፈረድን ሰዎች ነን ወይ? የዞኑ መንግስት ለምንድን ነው ቶሎ ማይደርሰው? ህዝቡን እዩት፣ እዩት፣ መግቢያ አጥቶ የሚሆኑትን እነኚህ ሁሉ ከሆስፒታል የወጡ ናቸው። መግቢያ የሌለው አበባ ነው እያሉ እኮ ነው በወላይተኛ። ኦክሲጂን ላይ የነበረ፣ ኩላሊት dialysis እየተደረገ የነበረ፣ ማደንዘዣ ተሰጥቶ ማደንዘዣው ለቆ ያላለቀውን ተሸክሞ ወጥቻለሁ ብሎ እያለቀሰ ደወለልኝ። መንግስት ካለ ድረስ ለዚህ ህዝብ የፌዴራል መንግስት መድኃኒት ጭኖ ድንኳን ይዞ ይምጣ። ሰው ተበትኖ ነው ያለው። ከ2000 ሰው በላይ ነው ያሉኝ። ሕክምናው እርግጠኛ መሆኑን አላውቅም። እባካችሁ ድረሱ። እኛ ሁሌ በየዓመቱ የምትቃጠል ከተማ ላይ አንድ የእሳት ቃጠሎ መኪና የለንም። አድርሱ፣ ይሄን ለፌዴራል መንግስት አድርሱ። መንግስት ኢትዮጵያ ውስጥ ካለ ለዚህ ህዝብ ድንኳን ጭኖ የፌዴራል ጤና ሚኒስቴር ይምጣ። ሜዳ ላይ ለተበተነው ከነቁስሉ ከነኩላሊት በሽታው ሜዳ ላይ ለተበተነው ህዝብ ድንኳን ይዞ ይምጣ። ሆስፒታሉ ስራ አቁሟል። አድርሱላቸው ለፌዴራል ሁሉ share አድርጉ ይሄንን።
Okay፣ ይኸኛው መረጃ እንዳያችሁት በጣም እጅግ የሚያሳዝን መረጃ ነው እየሰማን ያለ ነው። በትናንትናው ቪዲዮ መጨረሻ አካባቢ ላይ ያጋርቻችሁ ነበረ። ብዙዎቻችሁ እያያችሁት አልመሰለኝምና ትንሽ ጥያቄ ፈጥሮባችኋል። ይህ እንግዲህ እንደምታዩት በደቡብ በትናንትናው ዕለት በሊቀ መልአኩ በቅዱስ ገብርኤል ዓመታዊ መታሰቢያ ክብረ በዓል ቀን በትናንትናው ዕለት በደቡብ ክልል ውስጥ ነው ይህ ነገር እየሆነ ያለው። በወላይታ ሶዶ ኦቶና ሆስፒታል እንደምታዩት ድንገተኛ አደጋ ተከስቶበት ምንም አይነት ንብረት እንዳልዳነ ነው እየተናገሩ ያሉት። እውነት እላችኋለሁ በጣም እጅግ የሚያሳዝን ነገር ነው። ከፈጣሪ በታች ለሰዎች እጅግ ጠቃሚ የሆነ አገልግሎት የሚሰጥ፣ እርዳታ የሚሰጥ፣ ጤናችንን የሚያግዘን ስለሆነ እንደ አንድ ሀገር እንደ አንድ ኢትዮጵያዊ ሆስፒታል መውደም መጥፋት ማለት ትልቅ ኪሳራ ደርሶብናል ማለት ነው። በጣም የሚያሳዝን ነገር ነው። የመረጃ የምታዩ share አድርጉ በቻላችሁ አቅም። እንደዚህ ያሉ ቪዲዮዎች የሚያዩ ትላልቅ ስልጣን ያላቸው አካላት ካሉ ጤና ሚኒስቴር የሆነ ነገር ሊለው ይገባል። በኦክሲጅን የሚተነፍስ አለ። ስለዚህ ለእነኚህ ወገኖቻችን በአስቸኳይ ልንደርስላቸው ይገባል ማለት ነው። ውድ ኢትዮጵያውያን በጣም የሚያሳዝን ነገር ነው። ለማንኛውም ከድንገተኛ አደጋ ሁሉ ይሰውረን ማለት እወዳለሁ።
በጣም ማልጠብቀው ነገር ነው ከአንተ እንትን ያልኩት። ለካ ሰው አስመሳይ ነው። ስማ፣ አስመስሎ በመኖር አይደለም ህይወት። እኔ አሁን የኢባዳ ቦታ ነው ያለሁት። አስተግፊሩላህ ላዚም፣ አላህ ይቅር ይበለኝ። ይሄን መናገር አልፈልግም ነበር፣ ግን አንተ ምንም የለም።
Brother፣ አንተ የማይሆን ነገር ታደርጋለህ እንዴ? የማይሆን ነገር ነው ያደረግከው። ይሄ በተራበ በሰብአዊነት ላይ ምናምን especially በህፃናት እየሞቱ ባሉ፣ በግፍ እየተገደሉ ባሉ በተራበ ሰው ላይ ሙድ መያዝ ራስህም አንድ ቀን እዚህ ታገኘዋለህ። አንተም እኮ ከነሱ የባስከ ነህ። ምንድን ነው ልትለምነው እኮ live የገባው። ስለዚህ እንደዚህ አይነት ስብዕና ብታስተካከል ይሻላል። ወጥተህ ይቅርታ ጠይቅ።
መልካም፣ እንደሰማችሁት እንግዲህ አንድ ብር ተናገረ ከተባለው ጋር በተያያዘ የተለያዩ ሙስሊሞች reaction እየሰሩበት ነው። በጣም ያስገረመኝ የአንድ ብርን ንግግር ተጠቅመው ክርስትናን attack ለማድረግ ብዙ ቪዲዮ ተሰርተዋል ማለት ነው። ክርስቲያኖች ስስታም ናቸው፣ ክርስቲያኖች ሙስሊሞችን አይወዱም፣ ክርስቲያኖች ለእስልምና ጥላቻ ስላላቸው እርዳታ አይሰጡም፣ ሙስሊሞችን አይረዱም ምናምን የሚሉ ብዙ ቪዲዮ ተሰርተዋል። የትኛው moral ground ላይ ተቀምጠው ነው ግን ሙስሊሞች ያሉት የሚለውን እንመልከት እስቲ። እችን ሐዲስ ይዋት፣ ሪያዱ ሶሊሂን ነች፣ 366 ላይ ትገኛለች። እንደዚህ ይላል፣ The Prophet said፣ ነቢዩ እንደዚህ ያለ፣ "Keep only a believer for a companion"፣ ጓደኛ አማኝ ብቻ ይኑራችሁ አለ። "Let only a pious eat your food"፣ አማኝ ብቻ ሃይማኖተኛ ብቻ ምግባችሁን ደግሞ ይብላል። ምግብን መብላት የሚችለው ማን ነው? Let only አማኝ ብቻ። ምግብ መስጠት የሚችለው ሙስሊም ለአማኝ ሙስሊም ብቻ ነው። እኛ አማኝ አይደለንም በሙስሊሞቹ እይታ። ስለዚህ ሙስሊም ጓደኛ መያዝ የሚችለው ሱራ 3 28፣ ሱራ 5 51፣ ሙስሊም ከክርስቲያን ጋር ጓደኛና ረዳት ማድረግ አይችልም። ምግብ ደግሞ ለነሱ መስጠት አይችልም፣ አይችልም። እጨምርላችሁ፣ ጀሚያ ተርሚዲ 23 95 ላይ "Do not accompany except believer. Do not serve your food except to one with ተቅዋ"፣ ጓደኛ ወይንም ህብረት ከአማኝ ካልሆነ ጋር አታድርጉ። ምግባችሁን ደግሞ አላህን ለማያምን አትስጡ። አላህን ለማይፈራ፣ አላህን ለማይገዛ ምግብ አትስጡ። ምግብ እንኳን መስጠት አትችልም። ሙስሊም ከሆንክ ለክርስቲያን በፍጹም እርዳታ መስጠት አይቻልም። ምን ተብሎ ስለሚታመን? አላማኝ ከሆነ፣ ሙስሊም ካልሆነ፣ እንደ እስልምናው እሳቤ እሱ ምግብ ማብላት ማለት መተባበር ነው ተብሎ ይታመናል። ያላህ ጠላት ተብሎ ስለሚታመን የአላህን ጠላት ምግብ መመገብ ተገቢ አይደለም ተብሎ በእስልምናው ስለሚታመን ጓደኛ እንዳታደርጓቸው፣ ምግብም እንዳትሰጧቸው። ይሄ የእምነታችሁ መመሪያ ነው። በዚህ የእምነት መመሪያ እየተመራችሁ አንድ ብርን ይሄ ሰብአዊነት ነው ምናምን ስትሉ እንዴት ነው እሱ? አላህ ሰብአዊነት ሳይሰማው ቀርቶ ነው ይሄንን ህግ ያወጣው? የእናንተ role model ኣችሁ ማን ነው? ነብያችሁ ነው አይደለ? ሙሐመድ አዛኝ ሩሩ የምትሉት ለማኝ ሲመጣበት እንዴት ነበር የሚያደርገው? ማስረጃ ሱራ 80 ላይ ከቁጥር 1 እስከ 2፣ ምዕራፉ የማጨፍገግ ምዕራፍ ይባላል። ምክንያቱም ለማኝ ሲመጣበት ነብዩ ፊት ይነሳል፣ ፊቱን ያጨፈግጋል። ቁጥር 1 ላይ እንደዚህ ይላል፣ ፊቱን አጨፈገገ ዞረም እውሩ ስለመጣበት። ነቢያችሁ ለማኝ ሲመጣበት፣ ያውም አይነ ስውር ሲመጣበት ምን ያደርጋል? ፊቱን ያጨፈግጋል፣ ያዞራል። ታዲያ ነቢያችሁ አይነ ስውር ለማኝ ሲመጣበት ፊቱን የሚያጨፈግግ ከሆነ፣ ኢብን አባስ ጃለሌን ተመልከቷቸው ሙፈሲሮቻችሁን። ነቢያችሁ ለማኝ አይነ ስውር ሲመጣበት ፊት የሚነሳና ፊቱን የሚያጨፈግግ ከሆነ ከዛ የከፋ አንድ ብር ምን አደረገ? በራሳችሁ መጽሐፍ ስትዳኙ ማለት ነው። ምናልባት አንድ ብርን በክርስትናው መጽሐፍ ዳኝታችሁ ከሆነ maybe ትክክል ናችሁ። ሮሜ ምዕራፍ 12 ቁጥር 18 ጀምሮ እንደዚህ ይላል፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ከሰው ሁሉ ጋር ምን በሉ? በሰላም ኑሩ። ቁጥር 20 ላይ ጠላት ግን ቢራብ አብላው፣ ቢጠማ አጠጣው። ጠላት ቢራብ ምን አድርገው? አብላው፣ ቢጠማም አጠጣው። ይሄ የእኛ መመሪያ ነው። የእናንተ መመሪያስ? ሙስሊም ካልሆነ ምግብ አትስጠው፣ ሙስሊም ካልሆነ ጓደኛ አታድርገው። ታዲያ አንድ ብር ላይ የጮኻችሁ ሰዎች በክርስትናው መጽሐፍ ዳኝታችሁት ወይንስ በእስልምናው መጽሐፍ? ምላሽ እንፈልጋለን። አንድ ብር በክርስትናው ከሆነ እውነት ነው አጥፍቷል።
በእስልምናው መመሪያ ከሆነ ግን ትክክል ነው።
ማርያምን፣ አይ አይ፣ እግዚአብሔርን፣ ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally እኔ game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብራችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረድብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ለጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይሄን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ
ብዙዎቻችሁ አንድ ብር የሚባለውን ሰው በጣም ስትናገሩት፣ በጣም እላፊ ነገሮችን ስትናገሩ እያየው ነው። እውነት ለመናገር እኔ ስለ አንድ ብር ለመናገር አይደለም የመጣሁት። ከዚህ በፊት ታስታውሳላችሁ፣ ይሄ ተጫዋች የሞተ ጊዜ በመኪና አደጋ ነው የሞተውና ያንን ሰሞን የዝቋላ አባቶች የተገደሉበት፣ በግፍ የተጨፈጨፉበት ሰሞን ነበርና ብዙዎቻችሁ ክርስቲያኖች ስለዚህ ሰው በጣም ስትናገሩ ነበረ። ስለ ቤተክርስቲያን፣ ስለ ዝቋላ አባቶች ግን ጸጥ ነበር ያላችሁት። ዛሬም ተነስታችሁ ደግሞ እንግዲህ አንድ ብርን በዚህ ልክ ስትናገሩ ሳይ እንደው የሚመለከተን ነው ወይስ ማይመለከተን ጋር ነው የምንውለው? በተለይ ደግሞ ኦርቶዶክሳውያን የሆናችሁ ሰዎች ራሳችሁን መዝኑ። አባቶች በዛ ልክ በግፍ ለዛውም በሰዎች ገዳም ድረስ ተገብቶ ሲጨፈጨፉ እንደዛ ሬሳቸው በየሜዳው ተጥሎ በየጫካው በየጢሻው እያያችሁ ብዙዎቻችሁ ዝም ነው ያላችሁት። ይሄ ተጫዋች ግን በጣም ብዙ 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 ኦርቶዶክሳውያን ቲክቶክ ላይ ማውቃችሁ ሰዎች በሱ መሞት በጣም ብዙዎቻችሁ እንዳዘናችሁ ቪዲዮ እየሰራችሁ ስለሱ ስትናገሩ ሰምቻለሁ። እና ምን አለበት የሚመለከተን ነገር ጋር ብንውል፣ ለእግዚአብሔር ብለው ለኛ የሚጸልዩ በገዳም ኑሯቸውን አድርገው የሚኖሩ ሰዎችን ሲገደሉ በግፍ ሲሞቱ ዝም ብለን አንድ ኳስ ተጫዋች በመሞቱ ምክንያት እኔ ለምን ሞተ አላልኩም። እንግዲህ እግዚአብሔር ይማረው፣ ነፍሱን በገነት ያኑራት። ግን ይሄንን ያክል ለሱ ስትናገሩ የነበራችሁ ሰዎች በዝቋላ ጉዳይ ግን ጸጥ ነበር ያላችሁት። ዛሬም አንድ ሰው የሆነች ነገር አለ ብላችሁ ይሄንን ያክል ነገሩን ማጮህ ተገቢ ነው ብዬ አላስብም። እውነት ለመናገር እሱ የፈለገውን አመለካከት ሊኖረው ይችላል፣ አይመለከተኝም። ግን አንዳንዴ ራሳችሁን compare አድርጉ። የምትውሉበት የምትናገሩት ነገር ለዓለም የሚጠቅም ለቤተክርስቲያን የሚሆኑ ነገሮች ላይ ዝም ብላችሁ ግን ደግሞ እንደዚህ ትርኪ ምርኪ የሆኑ ነገሮች ላይ ኦርቶዶክሳውያን ስትገኙ በጣም እኔ ያው መንፈሳዊ content ነው የምሰራው ሁላችሁም እንደምታውቁት። ግን አንዳንድ ጊዜ ሰዎችን observe አደርጋለሁ። ኦርቶዶክሳዊ ነህ መንፈሳዊ content ላትሰራ ትችላለህ። ግን ቤተክርስቲያን በጣም ጥቃት ሲደርስባት፣ ቤተክርስቲያን ስትጎዳ፣ አባቶች ሲሞቱ ሲገደሉ ዝም ብለህ ግን የሆነ ዳንሰኛና የሆነ ሯጭ or ደግሞ የሆነ ኳስ ተጫዋች ልብሱ ተቀደደ፣ ታኬታ ወለቀ ብለህ የምትጮህ ከሆነ ምንም ጥቅም እንደሌለው ነው የምነግርህ። ስለዚህ በዚህ ጉዳይ ላይ እኔ ስለ አንድ ብር አይመለከተኝም፣ ግን ዛሬም ስላየው ነው። ቤተክርስቲያን በብዙ ቦታ ብዙ መከራ ይደርስባታል። አባቶች ብዙ ነገር ይደርስባቸዋል። ግን ደግሞ ስለነሱ የሚናገር አንድም ክርስቲያን አይኖርም። ግን እሳ አንድ ብር የሆኑ ሶሪያዎችን ከ game አስወጣቸው ተብሎ የሁሉ ጫጫታ በጣም ያሳፍራል። እና አንዳንዴ የምንውልበትን የምንናገረውን ነገር እናስተውልላለሁ። ቤተክርስቲያን ዛሬም ነገም ሁሌም ለዘላለም ትኖራለች። እሷን ብትደግፉ ከእሷ ጎን ብትቆሙ የምትጠቀሙ እናንተ እንጂ ቤተክርስቲያን አይደለችም። እና ሁላችንም እግዚአብሔር ይርዳን። በዚህ ንግግሬ የተከፋችሁ የተቀየማችሁ ሰዎች ካላችሁ እንግዲህ ምንም ማድረግ አልችልም፣ አዝናለሁ ነው ብላችሁ።